ምስክር፣ እንዴት አመሸክ? በመልእክቱ የተላለፉትን ስነ ስርዓቱ ምን ይመስላል የሚለውን ለተመልካቾች ብታደርሰን።
ጤና ይስጥልኝ፣ እንደምን አመሻችሁ። ዛሬ በፌዴራል መንግስት ደረጃ እንግዲህ የግብር አሰባሰብ ስነ ስርዓቱን እንግዲህ በትክክል የተወጡ የተለያዩ ተቋሞች የሽልማት ስነ ስርዓት ተካሂዷል። ባለፈው ዓመት እንግዲህ በ2014 ዓ.ም መንግስት 336 ቢሊዮን ብር ሰብስቧል፣ የፌዴራል መንግስቱ ማለት ነው። ይህንን ግብር ለመክፈል እንግዲህ ከፍተኛ አስተዋጽኦ ያደረጉ 400 ተቋሞችና ግለሰቦች ዛሬ በፌዴራል መንግስት ደረጃ እውቅና ተሰጥቷቸዋል። ከነኛ 400 ተቋሞች ውስጥ እንግዲህ 40ው የፕላቲኒየም ተሸላሚዎች ናቸው። 120ው የወርቅ ተሸላሚዎች ናቸው። 240ው የብር ተሸላሚዎች ናቸው። 14 ደግሞ የዋንጫ ተሸላሚዎች ናቸው። አንደኛው ተሸላሚ ደግሞ የልዩ ተሸላሚ በመባል እንግዲህ ዛሬ እውቅና ያገኙበት ሁኔታ ነው ያለው። ይህን በተመለከተ እንግዲህ የተለያዩ ሀሳቦች በመድረኩ ላይ ተነስተዋል። የገቢዎች ሚኒስትሯ እንደተናገሩት ግብር መክፈል እንግዲህ ሀገርን የመውደድ የመጨረሻው መገለጫ ነው ያሉበት ሁኔታ ነው ያለው። አንዳንድ ሰዎች፣ አንዳንድ ግለሰቦች፣ አንዳንድ ተቋሞች እንግዲህ እንደሚታወቀው ግብርን የሚሰውሩበት፣ ግብርን ለሀገር የማይከፍሉበት ሁኔታ እንዳለ ይታወቃል ብለዋል። ነገር ግን አሁን በህገወጥ መንገድ የሚያገኙት ሀብት ግን ለመጪው ትውልድ ሊተላለፍ ስለማይችል ወይም ደግሞ ዋጋ ስለማይኖረው የሚሻላቸው አማራጭ ወደ ህግ አግባብ መጥተው ግብር በአግባቡ ቢከፍሉ ነው የሚሻላቸው በማለት እንግዲህ የገቢዎች ሚኒስትሯ ሀሳባቸውን አቅርበዋል። ከዚሁ ጎን ለጎን እንግዲህ በዚህ የፕላቲኒየም የግብር አከፋፈል የዋንጫና የፕላቲኒየም ደረጃን በማግኘት እንግዲህ ከፍተኛ ተሸላሚ የሆኑት ኢትዮ ቴሌኮም፣ የንግድ ባንክ፣ እንደዚሁም ደግሞ የዳንጎቴ ሲሚንቶ፣ አየር መንገድ፣ የነዳጅ አቅራቢ ድርጅት፣ ሀበሻ ሲሚንቶ፣ ሀበሻ ፋብሪካ፣ የቢራ ፋብሪካ እንደዚሁም ደግሞ ቢጂአይ ቢራ ፋብሪካ በፕላቲኒየም ደረጃ ተሸላሚ የሆኑና ከፍተኛ የሆነ ግብር በመክፈል እንግዲህ በ2014 ዓ.ም እውቅና ከተሰጣቸው ተቋሞች ውስጥ በዋናነት ነው። እንደዚሁም ደግሞ የወርቅ፣ የብር እያለ እንግዲህ ይቀጥላል ማለት ነው። በዚህ ደረጃ ነው እንግዲህ 400 ተሸላሚዎች ዛሬ እውቅና የተሰጣቸው። በዚህ ደረጃ የሀገሪቱ ርዕሰ ብሔር ወይም ደግሞ የሀገሪቱ ፕሬዚደንት ሳህለወርቅ ዘውዴ በጉባኤው ላይ ወይም ደግሞ በመድረኩ ላይ ተገኝተው ነበረ። እሳቸው ከተናገሩት ውስጥ ዋና ነጥቦች ውስጥ ከተናገሩት ውስጥ አገሪቱ ያለችበት ሁኔታ እንግዲህ አሁን ከፍተኛ የሆነ ግጭት በተለይ በሰሜኑ ሀገሪቱ ክፍል እንዳለ አንስተዋል። ይህንን በሆነበት ሁኔታ ዜጎች በተለይ ደግሞ የመከላከያ ሰራዊቱ፣ የጸጥታ ኃይሉ የደም ዋጋ እየከፈለበት ባለበት ሁኔታ የደም ዋጋ እንኳን መክፈል ባንችል ከዛ በመለስ በዚህ ከተማ ውስጥ ወይ ደግሞ መሀል ሀገር ላይ የምንገኝ ዜጎች ደግሞ ግብር መክፈላችን ተገቢ ነው ያሉበት ሁኔታ አለ። ስለዚህ የደም ዋጋ የሚከፍለውን አካል ወይም ደግሞ የመከላከያ ሰራዊቱን ለመደገፍ ወይም ደግሞ ሀገርን ለመታደግ እንግዲህ ግብር መክፈል ለሀገር ትልቅ ውለታ መሆኑን አንስተዋል ፕሬዚዳንቱ ማለት ነው። ከዚሁ ጎን ለጎን ፕሬዚዳንቷ ካነሱት ሀሳቦች ውስጥ ሌላው ሀሳብ ግብር ከፋዮች ከዚህ በኋላ ዘመናዊ በሆነ መንገድ እንግዲህ የተለየ ጥቅም የሚያገኙበት ከመንግስት ማለት ነው የተለየ አገልግሎት የሚያገኙበትን አማራጭ እንዘረጋለን በማለትም እንግዲህ ለግብር ከፋዮቹ ወይም ደግሞ ለተሸላሚዎቹ ያላቸውን አድናቆትና ማበረታቻ በዚሁ መድረክ ላይ ፕሬዚዳንቷ ተናግረዋል ማለት ነው። አንዳንድ ግብር ከፋዮችንም እንግዲህ አነጋግረናቸው ነበረ። ከመንግስት የሚጠብቁት ወይ ደግሞ ከመንግስት የሚፈልጉት በርካታ ነገሮች ቢኖሩም ነገር ግን መንግስት እነሱ ግብር መክፈላቸውን ወይም ደግሞ በወቅቱ ያለምንም ማመንታት ወይም ደግሞ ካለ ግብር ስወራ በሀቀኝነት ግብር በመክፈላቸው መንግስት አምኖና ይህንን ተቀብሎ አስቦ በዚህ ደረጃ እውቅና ስለሰጣቸው ምስጋናቸውን ያቀረቡበት ሁኔታ ነው ያለው። እንግዲህ የአንድ ሀገር መንግስት የተለያዩ ወጪዎች አለበት፣ የተለያዩ ተግባሮችም አሉበት፣ የተለያዩ ሀሳቦችም ስራዎችም አሉበት። እነዚህ ስራዎች ውስጥ እንግዲህ ተጠቃሽ ከሚሆኑት ውስጥ አንዱ የመሰረተ ልማት ማቅረብ ነው። እንደዚሁም የህዝብን ደህንነት ማረጋገጥ የሚሉት እንግዲህ የመንግስት ከባድ የቤት ስራዎች እንደሆኑ የሚታወቅ ነው። ይህንን የቤት ስራዎቹን መንግስት ለመወጣት ከፈለገ ደግሞ የገንዘብ ምንጭ ያስፈልገዋል። አስተማማኝ የሆነ የገንዘብ ምንጭ ማለት ነው። ከዚህ ውስጥ የገንዘብ ምንጭ ውስጥ ደግሞ ግብርና ታክስ በዋናነት የሚጠቀስ ነው። የኢትዮጵያ መንግስትም እንግዲህ አሁን ላለው አገሪቱን ለመጠበቅ፣ ህዝቡን ለማስተዳደር፣ የመሰረተ ልማት ለመዘርጋት፣ ለጸጥታ ኃይሉ ለመክፈል እንደዚሁም እንዳጠቃላይ ደግሞ እንደ ሀገር ለመቀጠል ላለበት ከባድ የቤት ስራ ከወዲሁ እንደዚህ አይነት የገንዘብ ምንጮች መንግስት ያስፈልገዋል ማለት ነው። እስካሁን የተሰበሰበው ገንዘብ በቂ ነው ባይባልም ነገር ግን ለወደፊት በዚሁ የሚቀጥል ከሆነ መንግስት ካላንዳች እርዳታ በሀገር ውስጥ ገቢ ብቻ የህዝቡን ፍላጎት ሊያሟላበት የሚችልበትን አጋጣሚ መዘርጋት ይችላል ማለት ነው። ለዚህ ደግሞ አንዱ ማሳያ የሚሆነው እንግዲህ ከ10 ዓመት በኋላ አገሪቱ ከ2 ትሪሊየን ብር በላይ ለመሰብሰብ እቅድ አላት። ይሄ እቅድ ደግሞ እንግዲህ በጣም ከፍተኛው ነው። ከትሪሊየን ብር በላይ እንግዲህ መሰብሰብ በጣም ከፍተኛ እቅድ ነውና እስከ 2024 ድረስ በእኛ አቆጣጠር ማለት ነው። ስለዚህ እዛ ደረጃ ላይ ለመድረስ መንግስት ካሁኑ የያዘው እቅድና ግብር ከፋዩ ጋር ባለው ግንኙነት ለሚሰራው ስራዎች በዚሁ የሚዘምኑና የሚቀጥሉ ከሆነ 2 ትሪሊየን በላይ ብር በአመት የሚሰበስብበትን በ2024 ማለት ነው ደረጃ ይደርሳል ተብሎ ነው የሚጠበቀው። ከዚሁ ጎን ለጎን ግን ፕሬዚዳንቷ ሳህለወርቅ ዘውዴ ካነሱት ሀሳቦች ውስጥ አንዱ መንግስት ግብር የሚሰውሩ፣ የተጭበረበረ ደረሰኝ የሚጠቀሙ እንደዚሁም ደግሞ ግብር የሚቀንሱ አካላትን፣ ግለሰቦችን በትክክል ያውቃል ብለዋል። ነገር ግን ዋናው አማራጭ፣ የመንግስት አማራጭ እንግዲህ ወደ መቅጣት አይደለም። የመንግስት የዋናው ስራው ማስተማር ነው። ስለዚህ እነዚህን ተቋሞች ከዚህ በኋላ እያስተማርን፣ ይህ ደግሞ የማይሆን ከሆነ፣ የማይማሩ ከሆነ ደግሞ ወደ ህጋዊ የቅጣት አካሄድ በመሄድ ወደ ህጋዊ ስርዓቱ እንዲመለሱ የምናደርግበትን መንገድ እናመቻቻለን በማለት እንግዲህ ፕሬዚዳንቷ በመድረኩ ላይ ተናግረዋል ማለት ነው። በአጠቃላይ እንግዲህ ግብር የመንግስት ብቻ አይደለም። ግብር በዋናነት የዜጎች ኃላፊነት ነው፣ የዜጎች ግዴታ ነው። ዜጎች እንግዲህ መብታቸውን የሚጠብቁት ወይ የሚጠይቁት ግዴታቸውን በአግባቡ ሲወጡ ነው። ግዴታቸው ከሆኑት ሀሳቦች ውስጥ ወይ ደግሞ ስራዎች ውስጥ አንዱ እንግዲህ ግብር ነው። ስለዚህ ይህንን መነሻ በማድረግ እስከ 2024 ድረስ ሀገሪቱ መሰብሰብ ላቀደችው 2 ትሪሊየን ብር አካባቢ ለመድረስ ከአሁኑ እንግዲህ በእንደዚህ አይነት ይቅርታ በአሁኑ በእንደዚህ አይነት በዘመነ ሁኔታ መንግስትና ግብር ከፋዩ በህብረትና በጥምረት የሚሰሩ ከሆነ 2024 ላይ ከ2 ትሪሊየን በላይ ብር አገሪቱ የምትሰበስብበት አጋጣሚ ሰፊ ይሆናል ማለት ነው። ስለነበረን ቆይታ አመሰግናለሁ።
ባልደረባችን ምስክር ተስፋዬ ለነበረን ቆይታ እናመሰግናለን። መልካም ምሽት ይሆንልን።